ማንቸስተር ዩናይትድ ጣፋጭ የሆነ 3 ነጥብ ከሳውዝሃምፕተን ሴንት ሜሪ ላይ መውሰድ ችሏል። ሶስት ጎሎችን ከዛም ውጭ ደግሞ clean sheet ባስመዘገበበት ጨዋታ አምስት ነገሮች ስለዛ ጨዋታ የምነግራችሁ ይኖራል። ድንቅ ድንቅ ጊዜያቶችን እንግዲህ ማንቸስተር ዩናይትድ የመጀመሪያዎችን 30 ደቂቃ በጣም ተፈትኗል። ከዛ በኋላ ግን የኦናና ፔናልቲ ማስቀረት፣ የማቲያስ ደሊት የአየር ላይ ኳስ፣ የራሽፎርድ ድንቅ ጎል እንዲሁም ደግሞ የጋርናቾ ተቀይሮ ገብቶ ምርጥ ጎሎችን አስቆጥሯል። በጨዋታው ላይ ጥሩ የሚባል እንቅስቃሴ ማንቸስተር ዩናይትድ ለአንድ ሰዓታት ጥሩ እንቅስቃሴን አድርጓል። 30 ደቂቃዎቹ ግን ደካማ ብቃቱ የታዩበት ነበሩ። በጨዋታው ላይ እንቅስቃሴዎቹን ደከም ያሉ ነበሩ። ነገር ግን ያንን ተቋቁሞ ወደ ጨዋታው ተመልሰው ጥሩ የሆነ ወሳኝ የሆነ 3 ነጥብ ከሴንት ሜሪ ወስደዋል። አሁን እንግዲህ ማንቸስተር ዩናይትዶች በ6 ነጥብ መያዛቸው ይታወቃል ከአራቱ ጨዋታዎች። ውድ አድማጮቻችን ጨዋታው እንዴት አያችሁት? በጨዋታው ላይ የእናንተ ምርጥ ነበር? አምስት ነገሮች እኛ ደግሞ የምንነግራችሁ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Like በማድረግ ጀምሩ። 100 እስቲ እናድርሰው like ኡን። ውድ አድማጮቻችን እንግዲህ የመጀመሪያው መረጃ የሚሆነው በሚገርም ሁኔታ በዛ ጨዋታ ላይ የተረዳ ነው ጆሹዋ ዚርክዜ አቋምና performance ላይ ነው። ጆሹዋ ዚርክዜ በጨዋታው ላይ ብዙ እድሎችን እንዳገኘ ይታይ ነበር። በሚገርም ሁኔታ ግን እነዛን እድሎች መጠቀም ይጠበቅበታል። ሰባት shot ኦችን ነው እንግዲህ ማድረግ የቻለው፣ እስካሁን ድረስ አንድ ጎል አስቆጥሯል። በተለይ ከባዶ በኩል ያገኘውን በድንቅ ብቃቱ ያገኘውን በቦታ አረዳዱ ማለት ነው ያንን ኳስ ማስቆጠር ይቻልበት ነበር። አማድ ዲያሎ እድሎችን ሲፈጥርለት ታይቷል። ኦናና ለምሳሌ በግብ ጠባቂ ነው፣ ኳስ ማቆም የመጀመሪያ ስራው ነው። እንደዛ ሁሉ ደግሞ ማንቸስተር ዩናይትዶች በሚገርም ሁኔታ የአጥቂው ክፍል ጆሹዋ ዚርክዜ ጎሎችን ማስቆጠር ይጠበቅበታል። አጥቂ ጎልን ካላስቆጠረ፣ የተሻሉ እድሎችን ካልፈጠረ የሚጠበቅበት እሱ ስለሆነ ሁሌም ጫና ውስጥ እየገባ የሚቀጥል ይሆናል። በፉላሙ ጨዋታ ላይ ከባድ የሆነ ጎል ነው ማስቆጠር የቻሉ፣ ማለት ለማግባት እድል ውስጥ ጠባብ የነበረ ነው። አሁን ግን ቀላል ኳሶችን በተለይ በሚገርም ሁኔታ በሊቨርፑል ጨዋታ ሁለት ኳሶችን አይተናል። አሁን በዚህኛው ጨዋታ ነገር ግን መርሳት የሌለብን ጥሩ ብቃቱም እንዳለ ደግሞ መታየት አለበት። ምክንያቱም በጨዋታው ላይ ጥሩ ብቃቱ ምን ነበር ብትሉ ደግሞ እድሎችን ሲፈጥር፣ link up play ሲያደርግ በጣም ጥሩ ነው ለቡድኑ የሚሰጠው ሚና። ነገር ግን ጎሎችን ማስቆጠር ይጠበቅበታል። ለቦታው ላይ ፉክክር በሚቀጥሉት ጊዜያቶች ይመጣበታል ከራስመስ ሆይሉንድ ላይ። ስለዚህ ይህንን ፉክክር ለማሸነፍ የግዴታ ጎሎችን ወደ ማስቆጠር መምጣት ይጠበቅበታል። ቦታ አነባበቡ ግን የቦታ የያዙ የአጥቂ ትክክለኛ quality ዎች እንዳሉት ይመለከታል። የቀረው የመጨረሻው finishing ኡ ነው። እሱን ማሻሻል ይጠበቅበታል። ሁለተኛ በጨዋታው ላይ የተረዳ ነው የማቲያስ ደሊት ድንቅ ብቃት መኖሩ ነው። ማቲያስ ደሊት አሁን ወደ ብቃቱ በማንቸስተር ዩናይትድ ቤት የመጣ ይመስላል። በሀገራት ጨዋታ ላይ ጥሩ አልነበረም። በተለይ በቦስኒያው ጨዋታ ሁለት ጎሎች በሱ ምክንያት ጎል ተቆጠረ ተባለ። ከዛ በኋላ በጀርመኑ ጨዋታ ላይ አንድ ጎል ስህተት ስላደረገ በሚገርም ሁኔታ እንግዲህ ኮማን ቀይረው አስወጥቶት ነበር። ነገር ግን ለማንቸስተር ዩናይትድ አስፈላጊ የሆነውን የመጀመሪያውን ጎል አስቆጥሯል። ከዛ ውጭ ያ ጎል ባይቆጠር ኖሮ የማንቸስተር ዩናይትድ የጨዋታ ሚዛኑ መጠበቅ አይችልም ነበር። ያ ጎል መምጣቱን ተከትሎ ነው ማንቸስተር ዩናይትድ ወደ ጨዋታው የገቡት። በዛም ድንቅ እንቅስቃሴውን አድርገዋል። አሁን በሚቀጥሉት ጊዜያቶች ጥሩ ጥምረትን ከማርቲኔዝ ጋር መፍጠር ነው የሚጠበቅባቸው። እነዚህን ጥምረት ደግሞ እንግዲህ ለሌኒ ዩሮ ሁሉ አስቸጋሪ ሊያደርግበት ይችላል። እንግዲህ maybe ወይም በማርቲኔዝ በግራ መስመር ላይ ካልተጫወተ በስተቀር። አሁንም ቢሆን ግን የማቲያስ ደሊትና የማርቲኔዝ ጥምረት በሚቀጥሉት ጊዜያቶች አብረው በተጫወቱ ቁጥር አቅማቸውን እያወጡና እየቀጠሉ የሚቀጥሉ ይሆናል። ጥሩ ቡድን እንደሆነ ማንቸስተር ዩናይትድ ያሳየበት ነው። በተለይ በማቲያስ ደሊት ብቃት ጥሩ እንደሆነ ነው። ማንቸስተር ዩናይትድ በ46 ሚሊዮን ፓውንድ ነው እንግዲህ ያገኘው። በጣም ጥሩ የሚባል ተጫዋች ነው ማቲያስ ደሊት። ልምዱ የአየር ላይ ኳስ አጠቃቀሙን የልምድ ጉዳይ ነው። እንግዲህ በአየር ላይ ኳሱን ያስቆጠረበት መንገድ ቦታ አያያዙ ጥሩ የሚባል ነው። ስለዚህ ከማንቸስተር ዩናይትድ ደግሞ ፈጠን ያለ ነው። ያ ደግሞ pace recovery ይኖረዋል። ያ ደግሞ በፍጥነት ቦታዎችን ማካለል እንዲችል ያደርገዋል። Even dribble በሚደረግበት ጊዜ ራሱ ኳሶችን መልሶ ለማስቀረት ጥሩ ሚና ሊወጣ ይችላል። ሶስተኛው የሁለተኛው አጋማሽ የማንቸስተር ዩናይትድ ብቃት፣ ባለፉት ጨዋታዎች ላይ የታየው የማንቸስተር ዩናይትድ ችግር ሁለተኛው አጋማሽ ላይ performance ኣቸው ደካማ የመሆን ጉዳይ ነው። በዚህ ጨዋታ ግን የተሻሻለውን ዩናይትድ አይተናል። በሁለተኛው አጋማሽ በጣም የተሻሻለ ዩናይትድ አይተናል። እንዲሁም ዩናይትድ መወቀስ ካለበት የመጀመሪያዎቹ 30 ደቂቃ ላይ ነው ደካማ ብቃት የነበረው። በተለይ ሳውዝሃምፕተኖች በጣም ተጭኖ ተጫውቶ ነበር። የ dribbling እንዲሁም ደግሞ እንግዲህ አዲስ ታዳጊ የ18 ዓመት ታዳጊ ነው። ለመጀመሪያ ጊዜ ነው ለፕሪሚየር ሊግ የተጫወተው። ለሳውዝሃምፕተንም ለመጀመሪያ ጊዜ ወደ ሳጥን የገባበት፣ ዲያጎ ዳሎትን የፈተነበት ነበር።
በጣም ጥሩ ብቃቱን አሳይቶ ነበር። ነገር ግን ማንቸስተር ዩናይትዶች ከዛ በኋላ ጎሉን ካስቆጠሩ በኋላ በደንብ ጨዋታውን ተቆጣጥረው ተጫውተዋል። ራሽፎርድ፣ ከዛ ውጭ ግን ተቀይሮ የገባው ጋርናቾ ጥሩ ጎሎችን አስቆጥሯል። በእነዚህ ጨዋታዎች ላይ ግን የማንቸስተር ዩናይትድ ጥንካሬ የሚያሳይ ነው። በሁለተኛው አጋማሽ በጨዋታዎች ላይ የመቆየት፣ resilient የመሆን ኦናና መረሳት የለበትም። ፔናልቲው መቅረት ነው ማንቸስተር ዩናይትድ በጨዋታው ላይ እንዲቆዩ ያደረጋቸው። ይህም ደግሞ ጥሩ የሚባል ነው። ማንቸስተር ዩናይትዶች ለዚህ ጨዋታ ላይ ድንቅ ብቃታቸውን በሁለተኛው አጋማሽ አሳይተዋል። በሊቨርፑል ጨዋታ ሁለተኛው አጋማሽ ያን ያክል ለውጥ የለውም። ምንም እንኳን ካዝሜሮ በዛ ጨዋታ ተወቃሽ ቢሆን የካዝሜሮ መውጣት ጨዋታው ላይ ለውጥ አላመጣም። ስለዚህ ዩናይትድ የሁለተኛው አጋማሽ ሁኔታቸውን ማሻሻል ይጠበቅባቸዋል ይባል ነበር። አሁን በተሻለ performance በሳውዝሃምፕተን ሴንት ሜሪ አይተነዋል። አራተኛው ዲያጎ ዳሎት አሁን የመወቀስ የሚገባ የሚጀመርበት ጊዜ ይመስለኛል። ዲያጎ ዳሎት ደካማ ብቃትን ያሳየው በሳውዝሃምፕተኑ ተጫዋች እንግዲህ በሚገርም ሁኔታ ያው ዲያጎ ዳሎት በሚገርም ሁኔታ ጥሩ ተጫዋች እንደሆነ ይታመናል። መከላከሉ ላይ ግን በቀኝም በግራም ቦታ ቢሰለፍ ደካማ ብቃት እንደሚያሳይ፣ አንዳንዴ ተጫዋቾች እንደሚታለፉት፣ እንደምታስታውሱት ከአሮን ዋን ቢሳካ ጋር በሚፎካከርበት ጊዜ ከዳሎትና ከቢሳካ ሁሌ የሚወዳደረው ቢሳካ መከላከሉ ላይ ጥሩ ነው፣ ዳሎት ደግሞ ማጥቃቱ ላይ ጥሩ ነው ነበር የሚባለው። ማጥቃት ብቻ ግን ቦታውን አስተማማኝ ማድረግ አይችልም። ስለዚህ መከላከል ላይ መጎልበት ይጠበቅበታል። Dribbling በደንብ ነው dribble ሲያደርገው የነበረው፣ ፔናልቲውን ያሰጠው እሱ ነበረ። በጨዋታዎች ላይ ብዙ ኳስን ይቆጣጠራል። ለማንቸስተር ዩናይትድ ማጥቃት ጥሩ ተጫዋች ነው። ነገር ግን የመጀመሪያውና ተቀዳሚ ሁኔታ መከላከል መቻል በጣም አስፈላጊ ነው። ወደፊት ኳሱን ይዞ የሚሄድበት፣ progress የሚያደርግበት መንገድ በጣም ጥሩ ነው። ትንንሽ ሁኔታዎች እና የተጫዋቾች ጋር መናበብ፣ በተለይ ደግሞ በማይመቸው በግራ በኩል ስለሚሰለፍ እንግዲህ በቀኝ በኩል ቢጫወት የተሻለ ተጫዋች እንደሚሆን ይታመናል። እንግዲህ ይህንን የሚጠበቅ ነው የሚሆነው። ዲያጎ ዳሎት ትንሽ performance ኡን ማሻሻል ይጠበቅበታል። Dribble በቀላሉ የሚደረግበት ሁኔታ ማሻሻል ይጠበቅበታል። ሌላኛው እንግዲህ ኡጋርቲን ነው እንግዲህ ያየነው። ኡጋርቲ ትንሽ ደቂቃ ተሰጥቶት አይተናል። ጨዋታው ላይ ቋሚ ሆኖ ይጀምራል ብዬ አስቤ ነበር። ነገር ግን ኤሪክሰንን ነው ያሰለፉት። ጥሩ የሚባል ተጫዋች እንደሆነ ማኑኤል ኡጋርቴ ይታሰባል። ለጨዋታውን አለመጀመሩ ግን የኤሪክ ቴን ሃግ ጥሩ ውሳኔ ነው። ከቡድኑ ጋር መዋሃድ አለበት የአቅሙንና ጫናውን፣ የፕሪሚየር ሊጉን ጫና እንዲችል። ስለዚህ አሁን ጥሩ የሚባል ነው። የካራባኦ ካፕ ከፊታቸው ጨዋታ አለ። የባርንስሌ ጨዋታ ላይ እንግዲህ ብዙ ጨዋታዎችን የሚያደርግ ይሆናል። ስለዚህ በዛ አንድ ጨዋታ የሚጀምር ይሆናል። ማንቸስተር ዩናይትዶች ላይ በካራባኦ ካፑ ጨዋታ ላይ ብዙ ተጫዋቾችን እንደሚያስገቡ ይጠበቃል። ቀይረው ማለት ነው። ማጓየር፣ ኮይለር፣ አንቶኒ፣ እንግዲህ ቶም ሂተን ግብ ጠባቂው፣ አማስ፣ ከዛም ውጭ ማዝራዊ እረፍት ያስፈልገዋል። የቡድኑ ዋና ተጫዋች ሆኗል። ማርቲኔዝም መጎዳቱን ተከትሎ እንግዲህ ማጓየር በዛ ቦታ ላይ ሊሰለፍ ይችላል። በአማካኝ ክፍል የካዘሚሮ፣ ኡጋርቴና የኮይለርን ጥምረት ልናይ እንችላለን። በዛ ጨዋታ ላይ ግራናቾ ቋሚ ሆኖ ሊጀምር ይችላል። ስለዚህ የነዚህ ሁሉ ውህደትን የሚጠበቅ ይሆናል። ከዛም ውጭ ዋትሊም ሊጀምር ይችላል። እንግዲህ ዘርክዚን bench ላይ አድርገው የሚጠበቅ ነው የሚሆነው። ባርንስሌይን በካራባው ካፕ የሚገጥሙ ይሆናል። እንግዲህ ጠንከር ያለ ቡድናቸውን ይዘው ቢመጡ ማንቸስተር ዩናይትድ የቡድኑን የአሰራር ሂደትና የማጥቃት ሂደት ማሳለጥ ይጠበቅበታል። ስለዚህ ዋናውን ቡድን ቢጠቀም የሚታሰብ ነው። ጨዋታዎችም ጫናዎችም መቆጣጠር መቻል የሚጠበቅበታል። ኡጋርቲ በጨዋታው ላይ እንግዲህ ትንሽም ደቂቃ ቢሆን ያየነው፣ አሁንም ቢሆን የኡጋርቲ ጥንካሬው tackle ኡ እንደሆነና ኳሶችን ማስጣል ላይ ጠንካራ እንደሆነ አይተናል። በተለይ የኡጋርቲ፣ የካዝሚሮና የኮይለርን ጥምረት ብናይ ጥሩ ነው። በተለይ ካዝሚሮ ወደፊት ጫና ወስዶ ወደፊት ሲጫወት ጥሩ ነው። በተለይ ለሶስተኛው ጎል assist ያደረገበት መንገድ በጣም የተለየ ነበር፣ ማዝራዊን ያጫወተበት መንገድ። ስለዚህ ካዝሚሮን ከዚህ በኋላ ወደፊት ጠጋ ብሎ እናየው ይሆን ከማስጣሉ ወጥቶ የሚጠበቅ ነው የሚሆነው። እንግዲህ በፕሪሚየር ሊጉ ጫናዎች ምክንያት እንግዲህ ካዝሚሮ ከሚያውቀው ከ defensive midfielder ነቱ ወደፊት ጠጋ ብሎ እንዲጫወት እንግዲህ እድሎችን የሚያገኝ ይሆናል ተብሎ ይጠበቃል። ያንም ደግሞ በሚገርም ሁኔታ አማካኙ ኮቢ ሜኖን ማሳረፍ የሚችል ይሆናል ማለት ነው። ውድ አድማጮቻችን፣ በእናንተ እይታስ ምን የተለየ ነገር ከማንቸስተር ዩናይትድ ከሳውዝሃምፕተን ጨዋታ አያችሁ? ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።